ቁጥር ያለው በከባድ መሳሪያ የታጀበ ኮማንደር ፌዴራል ፖሊስ ተማሪዎች ላይ ድብደባ እየፈጸመ ይገኛል። በተማሪዎች ላይ አሰቃቂ ጨካኝ እንደ ግፍ በርካታ ሴቶች ተማሪዎችን ከህፃን ጋር ወደ ሆስፒታል ገብተዋል። የአማራ ወጣቶች ንቅናቄ ፋራ ለፋኖ ታጣቂ የሆኑት አደረጃጀት እንደሆኑ ተነግሯል። የአማራ ፋኖ የከተማ ክልል ቀኝ እየተባለ ድርጅቱን ለማስታወቅ ተገቢ ሆነዋል። እንዴት ተሳስ ገቢ ሆነው አስተላልፈዋል። ከዚህ ንቅናቄ አባላት አማራ ፋኖ ቀኝ እጅ የሆነበት የከተማ ኦፕሬሽን ላይ አብረው በመሳተፍና መረጃችንና ጀነራል እንዲሁም ሌሎችን አስፈላጊ ግብሮችን ለፋኖ ለማቅረብ ብሎም ለህዝብን በማንቃትና በማደራጀት እንዲሁም በጥምር ጦር በሰው ማካሄድ እኩልነት ስራ ይሰራል ተብሏል። መንግስቱ የደረሰው መረጃ በደላ ቀበሌ ጦርነት በሁለት 10 ጎማ ጫማ ጨክኖ ሲመጡ የነበረው ሙሉ በሙሉ ተደመሰሱ። ሲደመሰሱ አድማ ብተናና አሳመነ በርጋዱ አቃመኝነት ፈጻሚ ምሸል የሆነበት አረጋግቶ ከ100 በላይ ቁስለኛ ወደ ገደለው ተጭኖ ቀሬሽን ይዞ ያለው ጦርነት በጀግኖች ከበዋቸዋል። የአማራ ፋኖ በጎንደር እዝ ቀኝ አውዲ ክፍለ ጦር እና ካሪ ማሪ ክፍለ ጦር የተፈጸመው ጀብድ ቀን 13 እሁድ ላይ ገና በጧቱ ኃይል ብርሃኔ በዲቦብ አልተሰጠም ነበር። ጀግኖች ፋኖ ቦታ ቦታ ይዘው ጠላትን ከሽንፈት ሲወጡ የተገነባው ሌላ ነበር። አሰፍቶ ወጥቶ በሽንፈቱ በኩል ሽንፈት ወንዝ ላይ ተሻግሮ ወደ ደላ ቀበሌ ለመሸገው ጉዞ ጀምሯል። ክንዱ ነብላቦች በአርበኛ ጋሻ ጌታቸው የሚመራ ክፍለ ጦር ጦሮች በእጅግ አርበኛ በሁኔን በርጋዶች ዘመቻ በንነት እየተመራ ደግሞ ቴዎድሮስ በርጋዱ ካሉ ሸለቃዎች በአርበኛ ተነስቶ ወደ ኋላ የሚመለሱ አሳምነው ሸለቃዎችና በአርበኛ ባቤ ገዞች የሚመሩ ሸለቃ በበደለ መስመር ላይ እና አርሴ መስመር ላይ በመዝጋት ጠላትን እያቀል ሲመታው ጀብዱ ውሏል። ከ80 በላይ ሲመቱ ሌላው እግር አውጪ ብሎ ሽንፈት። በሁለተኛው አውደ ውጊያ የቀጠና በጀብድ ተብሎ በጥጥ ጦር በአርበኛ ጌታሁን ሲሳይ የሚመራ ብርጋዴ መቅደላ ሸለቃ አርበኛ ሸለቃ አሳፈነው ባየ እየተመራ በአከራነትና ክፍለ ጦር ጋር በድርጅቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና የአማራ እስረኞች ወደ ሰውነት ቦታ ሊወሰዱ ነው። የምክር ቤት አባላት የሆኑት አቶ ዮሐንስ ባየሁና አቶ ክርስቲያን ታደለ ካሳ ተሻግረውና በቅሊጤ ማረሚያ ቤት ያሉ የአማራ የህልውና እስረኞች አገዛዙ ወደ ስውር ቦታ ሊወስዳቸው እንደሆነ ምንጫችን ገለጸ። ማረሚያ ቤትና የህሊና እስረኞች ከፍተኛ ድም እየፈጸሙባቸው ወደ ሕክምና ቦታ በመወሰድ ይልቅ አማራ ጠል የሆኑት አለቆቻቸው ያሸንፋሉ።